አሸባሪው የህወሀት ቡድን የሀገርን ህልውና ለመፈታተን የሚያደርገውን እንቅስቃሴ አጥብቀው እንደሚቃወሙ በኦሮሚያ ክልል የሚገኙ የሃይማኖት አባቶችና አባገዳዎች ገልጸዋል። አጥፊው ቡድን በስልጣን በነበረበት ወቅት በመላው የኢትዮጵያ ሕዝብ ላይ ያደርስ የነበረው ግፍ ሳይበቃ አሁን ደግሞ የሃይማኖት ተቋማትን ማቃጠልና እንስሳትን ጭምር የጭካኔው ሰለባ ማድረጉ እጅግ የሚወገዝ ነው ብለዋል።
Manneen amantaa gubataa jira. Dhugaa namni biyya bulchuudhaaf ummataaf yaadu.
አሸባሪው ቡድን የሃይማኖት ተቋማትን እያጠቃ ነው። ልጆች ፊትም ወላጆቻቸውን እየገደለ ነው። ድርጊታቸው እጅግ ሰይጣናዊ ነው።
Kaayyummaan isaan qabatanii deema hojiin isaan hojjetan yoo tokko tokko ilaalamu seexaanii hojjetu isaan hojjetan.
እንስሳት እያረዱ በእናታችሁ እንስሳት ይታረዳል እንዴ? ከዚህ የበለጠ ሞት ምን አለን?
ባለፉት 27 ዓመታት በቡድኑ እጅጉን ስቃይ የደረሰበት የኦሮሞ ሕዝብ አንዱ ነው ያሉት አባገዳዎቹ ሕዝቡን የዘነጋው ሸኔ ደግሞ ከቡድኑ ጋር ማበሩ እንዳሳዘናቸው ተናግረዋል።
Waan hunda dagannee waggaa 27 maqaan sabni kun ittiin miidhamaa bahe.
27 ዓመት ሙሉ የኦሮሞ ሕዝብ በኦነግ ስም ብዙ ስቃይ ደርሶበታል፣ ለስደትም ተዳርጓል። አሁን ደግሞ ሸኔ ከአሸባሪው ጎን መሆኑ የኦሮሞን ሕዝብ ክብር መንካት ነው።
Nunuuf qaanyiidha.
አሸባሪውን የህወሀት ቡድን ለመደምሰስ መንግስት ጎን እንደሚቆሙ ያረጋገጡት የሃይማኖት አባቶችና አባገዳዎች የሽብር ቡድኑ መሸነፊያ የውስጥ አንድነትን ማጠናከርና የቀደሙ አባቶችን ገድል መፈጸም ነው ሲሉም ተናግረዋል።
ጦርና ጋሻ ክተት ብለው ነው የሄዱ ሁሉ ከጫፍ እስከ ጫፍ እንዳሁን እንኳን ሰለጠነም። በእግራቸው የእምነታቸው ፍቅር ስላላቸው የሀገራቸው ፍቅር ስላለ ነው። በእግራቸው ጎራዴ ዱላ ይዘው ሂደው ይህን ሀገር ወራሪ አሳፈሩት። ይህን ደግሞ የሀገር ወራሪ ከጣሊያን ለይተን ማየት የለብንም ወገኖች፣ አባቶች ትኩረት መስጠት አለብን።
Uummanni Oromoo bakka jiru tokko ta'ee walii galee
የኦሮሞ ሕዝብ ባለበት አንድ ሆኖ ተስማምቶ አማኞች እጅ ለእጅ ተያይዘው በሀገር ጉዳይ ላይ አንድ ሆነን የሚጠበቅብንን ድጋፍ ሁሉ እናደርጋለን። ይህንን ጠላት በሁሉም እንመክተዋለን፣ እንመልሰዋለን።
Diina kana ofirraa hin fonqolchinaa, ofirraa hin deebifnaa።
የጁንታው ቡድንና ሸኔ ተመሳሳይ ድርጊት የነበራቸው መሆኑን ያነሱት ደግሞ አቶ ታዬ ደንደአ የኦሮሚያ ብልጽግና ፓርቲ የህዝብ ግንኙነት ኃላፊ ናቸው።
Erga Wayyaaneen kufe, erga qabsoon uummataa
አሸባሪው የህወሓት ቡድን በህዝብ ትግል ከስልጣን ሲባረር ከዚያ በፊት አንድም ቀን ድምፁ ያልተሰማው ሸኔ የክልላችንን ሰላም ማናጋት ጀምሯል። ይህ ማለት ቀድሞም ሸኔ ከጁንታው ጋር ነበር የሚሰራው።
Kana beekuun baay'ee barbaachisaadha.
አሁን ደግሞ ተግባራቸውን ገሃድ አውጥተው ተመሳሳይ የጥፋት ድርጊት ላይ ተሰማርተዋል ያሉት አቶ ታዬ ደንደአ የቡድኖቹን የጥፋት መንገድ ህዝቡ ነቅቶ ሊጠብቅ ይገባል ብለዋል።
Biyya kanatti garuu namni gaafa rakkate irra daran tokkooma. Nun beekanii hin jedhan sun dhuga.
የሀገራችን ህዝቦች አንድነት ችግር በገጠመ ወቅት የበለጠ ይጠነክራል። ግን ደግሞ አሸባሪው ቡድን ከዚህ ቀደም ያደርግ እንደነበረው ሁሉ በሃይማኖት በመከፋፈል አንድነታችንን ሊፈታተን ይችላል። ስለዚህ አንድነታችንን ነቅተን መጠበቅ ይኖርብናል።
Namni wajjin hin dhaabbanne hojjetu.